ለምንድን ነው ክርስቶስ የምታሳዱት? ለምንድን ነው የክርስቶስ የሆነን ነገር በሙሉ አንቋሻችሁ እሱ የቀደሳቸውን እንደ ጀግና የምትቆጥሩ? ጀግና አይደሉም። ክርስቶስ ባያድነው፣ ክርስቶስ ባይደርስለት ጳውሎስ በሃይማኖት ውስጥ ሆኖ አሳዳጅ የነበረ፣ ሕግን ጠንቅቆ የማቅ ሊቅ የሆነ ሰው ነበር። ግን ስህተተኛ ነው። ለምን? ሃይማኖተኛ ስለሆነ። ሃይማኖተኛ ስለሆነ ማንን አሳደዋል? ጌታን ያሳደው ነበር። እንዴ በኦርቶዶክስም እኮ በእስልምናም እንዴ ሴት ልጅ እኮ የወር አበባዋ ሲኖር ቤተ ክርስቲያንም መስጊድም አትገባ፣ የቆሸሸች ነች ነው የምትባለው። የኔ ጌታ ሉቃስ ላይ አንብበው፣ ሉቃስ 8ን፣ ሉቃስ 9ን አንብበው፣ ማቴዎስ ላይ አንብበው ይህንን ነገር፣ እንዲሁም ማርቆስ ላይ አንብበው። የ12 ዓመት ሙሉ ደም የሚፈሳትን ሴት ቤተ ክርስቲያን ደም እየፈሰሳት አትገባም፣ መስጊድ አትገባም፣ የትም መግባት አትችልም። ይቺ ደም የምፈሳትን ሴት እንደው የልብሱን ጨርቅ ብነካ ድናለሁ ብላ አምና ጨርቁን ነክታ እኮ 12 ዓመት ሙሉ ደም የፈሰሳት ሴት በአንድ ጊዜ ዳነች። እምነትሽ አድኖሻል ነው ያላት። የሃይማኖት ገዳይ ነው የምልህ እኮ ለዚህ ነው። ሃይማኖት አሳዳጅ ነው፣ አራጅ ነው የምልህ ለዚህ ነው። ሃይማኖተኞች እኮ ናቸው ይቺ ልጅ ላይ የተነሱባት። ስህተት ሰርታለች። ጳውሎስ ስህተት ሰርቷል። ስህተት ሰርቷል ብሎ ግን ኢየሱስ ክርስቶስ even ጌታ ይህን ሰው አላጠፋውም። ይህን ሰው ያደረገው ምንድን ነው? የኔ ነው የማደርገው፣ የኔ አድርጌ በሚገርም ሁኔታ ጳውሎስን ምን አደረገዋል? ይኸው የሚገርም የክርስቶስ ሰባኪ አደረገው። የክርስቶስን ወንጌል ከማንም በላይ መጽሐፍ ቅዱስ ላይ እንዲጽፈው አደረገው። አሁንም ምነግራችሁ ማሳደዳችሁን ተውና የምትማሩትን ወንጌል መርምሩ፣ መርምሩ። ወንጌላችሁ እውነቴን ነው የምናገረው የተሳሳተ ነው። ወንጌል ፍቅር ነው። በነገራችን ላይ አንዳንዶቻችሁ ስትሰብኩ ኢየሱስን ያወቅነው በማርያም ነው ብላችሁ ራሱ ማርያምን ለማስቀደም የምትፈልጉ በጣም የተሳሳተ ወንጌል የተሰበካችሁ አላችሁ። No, no፣ ማርያምን ማቃት በኢየሱስ ነው። ከዛ በፊት ማርያም regular ሴት ነበረች። ማርያም regular እንደ ሌሎቹ ሴት ነበረች። መልካም ሴት ነበረች። Regular። ኢየሱስን ካገኘች በኋላ ነው ትውልድ ሁሉ ያመሰግኑኛል፣ ብጽዕት ይሉኛል ያለችው። ትውልድ ሁሉ ብጽዕት ይሉኛል። ኢየሱስን ጋር ከዛ በፊት ማንም ብሏት አያውቅም። ይህንን እንኳን የማታስተውሉ ሰዎች ናቸው። ያለ የነበረ የሚኖር አልፋና ኦሜጋን ያስገኘችው እሷ ናት ብላችሁ የምትሰብኩ ሰዎች ናችሁ። በአደባባይ በኦርቶዶክስ ቤተክርስቲያን ውስጥ የክርስቶስን ዝቅ አርጋችሁ ሁሌ ሕፃን እንዳቀፈችው አርጋችሁ የ33 ዓመት ጎረምሳ ሆኖ ያለፈውን ኢየሱስ ክርስቶስ ሁሉንም ነገር አድርጎ ያለፈን እንደ ሕፃን ልጅ እንደታቀፈ እያደረጋችሁ ሁልጊዜ ድራማ ትሰሩበታላችሁ። መቼ ነው ኢየሱስን ከዛ ነገር የምታወጡት? ከሕፃንነት የምታወጡት መቼ ነው? ከሕፃንነት የምታወጡት መቼ ነው? Picture ኡን የምትፈልጉ ለዛ ነው። ለእሷ ትልቅ ትልቅ ነገር አድርጋችሁ፣ ትልቅ አክሊል አድርጋችሁ፣ ለእሱ ጢኒጥዬ አክሊል አድርጋችሁ አስቀምጣችሁታል። ለምን? ለፖለቲካ ለሃይማኖት ስለሚመች፣ ሃይማኖት መነገጃ ስለሆነ ትንሽዬ ለእሱ አክሊል ለእሷ ግብዳ አክሊል አድርጋችሁ የምትወደድ ናት፣ የምትወደድ ናት። ምኗም የሚጠላ አይደለም። የሚሰጣት ክብር ግን ውስን ነው፣ ገደብ አለው። ገደብ የሌለው ክብርና አምልኮ ያለው ኢየሱስ ነው። ለምን ያንን ትልቅ ዋጋ የምሰጠው ለእኔ ብሎ የተገረፈ ነው። ለእኔ ብሎ ቅድስት ድንግል ማርያም ሳታቀው ነው ክብር የተሰጣት። ሳታቀው ምንም መሆኗን አታውቅም። ሳታቀው ክብር እንደተሰጣት ሉቃስ ላይ ነው። እንዲህ ያለ እጅ መንሻ ለእኔ ይደረግልኛል ነው ያለችው። አታውቀው ብላ አሰበች ይላል። ማን ነው እንደዚህ አይነት ሰላምታ የሚሰጠኝ? ምክንያቱም እንደዚህ አይነት ሰላምታ ተሰጥቷት አይታወቅም። አታውቀውም ክብሯን ራሱ። እግዚአብሔር ነው ክብር የሚሰጠው። በማስተዋል ስሩ፣ በማስተዋል አድርጉ። አሁን በወረቀት የመገዳደል የፉክክር ነው። አሁን ታማልዳለች በጉልበት፣ የጉልበት አንተ ታማልድ፣ እኔ ችግር የለብኝም። በወረቀት ግን አንጣላም። በወረቀት ቻይና ስታጨማደው ለአንተ አማልዳ ለአንተ ታምር ያደረገ ስዕል ያቺን ልጅ ደግሞ አንድ ነገር ማድረግ አለበት። እኔ በዛ ነው የማምነው። ያ ስዕል ያጨማደደችው ልጅ ትክክለኛ ነው ብዬ አላስብም። አጨማደደችው አላጨማደደችው፣ ሰገድክለት አልሰገድክለት የሚያመጣው ነገር የለም ያ ስዕል። But ያ ስዕል እንደሚያድን ሁላ ያ ስዕል ሲጨማደድ ደግሞ መልስ መመለስ አለበት። ተግባባን? ያንን ነው መደረግ ያለበት ብዬ ማምነው። ያንን ማድረግ አለ። ስዕሉ መልስ መመለስ አለበት። ስዕሉ የሚያድን ከሆነ ስዕሉ ደግሞ ሲጨማደድ መልስ መመለስ አለበት የሚል አለኝ። እኔ ግን ከግዑዝ ጋር የምጣላ አይደለሁ። እኔን ለማስጠላት በጣም የሚሰሩ የኦርቶዶክስ ልጆች አሉ፣ ስዕሉን ቅደድ እያሉ። እኔ ሕፃን ልጅ አይደለሁም። በጣም ስለጨነቃችሁ፣ ምክንያት ስላጣችሁ፣ ከወንጌል ውጭ እንደሆን ያልፈለጋችሁበት ነገር የለም። I won't do ከስዕል ጋር ችግር የለብኝም። እኔ ለግዑዝ ስዕል አልሰግድም፣ ለግዑዝ ስዕል አያድንም። የምቀድበት ምክንያት የለኝም። እንደሷ ልጅቷን ሰድባችሁ ምስኪን ስለሆነች ስለማታውቅ አስቀድዳችሁ በሕግ ለማስጠየቅ ትፈልጋላችሁ። ይሄ ነው ጨዋታው። ጨዋታው ይሄ ነው። ጨዋታው ምንድን ነው? ይቺ ማታውቅ ልጅ ስሜታዊ ሆና፣ እኔ አስታውሳለሁ ነጃት የምትባል ልጅ በጣም ተናግረዋት ነብዩ መሐመድን ተሳድባ 3 ዓመት እስር ቤት ከተዋታል። ስሜታዊ አድርገው አሰድበው። የፈለገ ብትሰድብ እኔ ማርያምን ሰደበ ብላችሁ ፖለቲካ እንድትሰሩብኝ አላደርገው። በጣም social media ን ለኢትዮጵያ እንዲህ ይዤ ያስተማርኩ ሰው ነኝ። እንዲህ ይዤ እያንዳንድን social media ላይ የምዘውረ እኔ ነኝ። ማንም የለህም። ማንም አንብቦ create አድርጎ content የሚሰራለት there is nobody, there's none። በሙዚቃ ነው content የሚሰሩላችሁ። Like የምታደርጉ ሙዚቃቸውን ነው። You don't got content ነው። Content አትሰሩም። ብቃት የላችሁ፣ አትሰሩም። Creator ነኝ። Content create የማድረግ ሰው ነኝ። እኔ እውቀት አለኝ። እግዚአብሔር በሚፈቅደው መልኩ ለኢትዮጵያ ሕዝብ በሚመጥነው መልኩ በደንብ አድርጌ እኔ ነኝ ኮፒ የምደረገው all day long። Social media ላይ ታዋቂ የሚባሉት view አላቸው የምትለው እንደኔ እስቲ የነሱ ስም ኮፒ ተደርጎ ልይ እስቲ በኢትዮጵያ ታሪክ እንደኔ ኮፒ ያደርጋችሁ ሰው አንድ ሰው አምጣ። አይኖርም፣ አይፈጠርም። ለምን? እግዚአብሔር የሰጠኝ ስጦታ ነው። አምላክ ሰጥቶኛል። ይህን ስጦታ እንዳውቅ አድርጎኛል። በየጊዜው እያሻሻለ አይምሮዬን እየዳሰሰ እየባረከኝ ወደ መልካም ነገር እንድሄድ አድርጎኛል። እውነት ለጊዜው ሊያናዱ ይችላል። አዲስ እንግዳ ነገር ነው። ወደፊት ብዙ ሰዎች ለወረቀት ቦታ የለንም እያሉ ይሄን ነገር ሊተዉት ይችላሉ። እውነቴን ነው የምናገረው። ክርስቶስ ወንጌሉ የማይሰበክበት የክርስቶስ ስም ሳይሆን በሙስሊም ራሱ የነቢዩ መሐመድ ስም ነው እንደ አምላክ የሚጠራው። ነቢዩ መሐመድን ተናገር አንተ ህይወትን አጥፍቶ መኖር የሚፈልግ ነው ያለው። በኦርቶዶክስ ደግሞ ማርያምን ተናገራት አለቀል። ተናገር ሳይሆን ስዕሏ፣ አሁን ለምሳሌ ፖለቲካ የሆነው ስዕሏ ነው። ስዕሏ ፖለቲካ ነው። ስለዚህ ይህንን ነገር እግዚአብሔር አምላክ ልቦና ይስጣችሁ።